ሰላም ሰላም ውድ የቻናሌ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ አላችሁ? ዛሬ ማለት ነው ምሽት ላይ እንደዚህ አየር እየተቀበልኩኝ ከእናንተ ጋር ትንሽ ላወራ መጥቻለሁ ማለት ነው። ሙቀቱ በጣም ከባድ ነውና በረንዳ ላይ ወጥቼ ነው፣ ቤታችን ላይ መጨረሻ ላይ ስለሆነ ወደ ታች መቅረጽ እችላለሁ ማለት ነው። ለመቅረጽ ይመቻል። እንዴት ናችሁልኝ አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እስኪ አንድ ነገር ልል ነው የመጣሁት ማለት ነው። እንግዲህ ቡጨቃ ቡጨቃ እንዳትሉ መቼም ማለት ነው። እና ውድ ቤተሰቦች እመቤት ካሳ እንግዲህ ባለፈው አንድ ድንች ሻጭ የሚሰራ ልጅ prank አድርገው ነበር እና በዛ prank እንግዲህ የተነሳ ሁላችንም የተለያየ ስሜት ተሰምቶን ተናግረን ነበረ እና ስለሱ የሰራንበትም ነገር ነበረ። አብዛኛው ሰው አልደገፋትም ነበረ። ምክንያቱም ሰው ሊደነግጥ ስለሚችል፣ በውስጡ ብዙ ነገር ሊያስብ ስለሚችል፣ በትንሹ ስለሚከፋው ለሱ ስላሰብንለት ለምን እንደዚህ ታደርጊያለሽ ብለን ተናግረናት ነበረ። እና እሷ ደግሞ ያንን እንግዲህ ከ2 ወር በፊት የተሰራ ቪዲዮ አንስታ ይህን ቪዲዮ የሰራችሁ በዚህ ቪዲዮ copyright እንደምትልክና እያስፈራራች እንደሆነ ትናንት ተናግራለች ማለት ነው። አብዛኞቻችሁ እሷ ቤት ገብታችሁ አይታችሁታል ብዬ አስባለሁ። እና እኔ በጣም ነው የገረመኝ ከምላችሁ በላይ፣ እግዚአብሔር ነው የምላችሁ። አንዳንዴ እሺ እመቤት ዝም ብዬ ሳስብሽ አንቺ ለማግኘት ብቻ ነው እንደ YouTube ላይ ወጥተሽ የምትሰሪ? እስኪ ይህን ብቻ መልሽልኝ። ለማግኘት ብቻ ብለሽ ነው YouTube ቻናሉን የከፈትሽው? እውነት እኔ ግርም የሚለኝ ለማግኘት ብቻ ብለሽ ነው ወይስ ምን አስበሽ ብቻ ነበረ ቻናልሽን ስትከፍቺው? አይደል እንዴ? አንቺም እየለፋሽ ነው፣ እየደከምሽ ነው፣ እናውቃለን። ነገር ግን ደግሞ ለማግኘት ብቻ አስበሽ መስራት የለብሽም። ገባሽ አይደለ? በእኛ ላይ ነው የምትበይ፣ በእኛ ላይ ነው ብር የምታገኝ። እኛ አረብ ሀገር ያሉ ልጆች ነን አይደለም? ምስኪን ስለሆንሽ እንደዛ ሆነሽ ከቴምር ጋር ተጣልተሽ ስለነበረ እንደገና subscribe አደረግንሽ ፈመሽ ማለት ነው። ሲጀመር ከ2 ወር በፊት እኮ የተበላ ነገር እኮ ነው። የተበላ ነገር አንስተሽ እንዴት እንደዚህ ታያለሽ? እኮ የተሰጠ ነገር የተበላ ነገር ማለት ነው። የተበላ ነገር መልሱ ይባላል? እስኪ ይሄ መልሽልኝ ማለት ነው። የተበላ ነገር መልሱልኝ ይባላል? እና በጣም ነው የገረመኝ እኔ በራሴ። ሁለተኛ ነገር እኔ እንደኔ እይታ ስለቀዘቀዘብሽ አሁን ስለ አንቺ የሚሰራብሽ ነገር ስለሌለ ነው ወይ እንደዚህ የምትይው? ሁለተኛ ነገር በዚያ ቪዲዮ ብቻ አይደለም፣ አንቺ ካሁን በፊትም የአንቺን ቪዲዮ እንደዚህ ቆርጠው ምናምን የሚልኩ ልጆችን የብዙ የብዙ ልጆች copyright ልከሻል። ይሄ ግልጽ ነው መቼም እስካሁን ልክ አላውቅም እንዳትዪ ብቻ ማለት ነው። እኔ ራሴ በውስጥ ማቃቸው፣ እኔ ራሴ ማለት ነው በውስጥ የማውቃቸው ጓደኞችን ከአሁን በፊት ስላንቺ የሰሩብሽ ቪዲዮ የተወሰነ ቆርጠው ስለጫኑብሽ ብቻ copyright ልከሽባቸዋል። ገባሽ? አሁን ደግሞ ሲጀመር ጭራሽ ወጥተሽ ታስፈራሪያለሽ። ይሄ ተገቢ ነው ብለሽ ታስቢያለሽ? ይሄ የተበላ ነገር ያለፈ ነገር መልሱ ይባላል አይባልም። እውነት በጣም ነውር ነው። ለእኔ በጣም ወርደሽ ነው የታየሽኝ በራሴ አስተሳሰብ ማለት ነው። እውነት ለመናገር በጣም ንቄሻለሁ አይባልም። ለወደፊት ነው እንጂ እንደዚህ እንዳታረጉብኝ እንደዚህ ብለሽ ልትይ ትችላለሽ፣ መብትሽ ነው። ነገር ግን ለተበላ ነገር እንደዚህ አይባልም፣ ያለፈ ነገር ስለሆነ ማለት ነው። ወይስ አሁን እይታ ስለቀዘቀዘብሽ ነው እንደዚህ ብለሽ የመጣሽው? እስኪ መልሽልኝ። እይታ ቀዝቅዞብሽ ከሆነ አዎ ይኸውልኝ ምናምን እይታ ቀዘቀዘብኝ ብትይ እናይልሻለን። እኛ አሁን busy ነን፣ በጋ ነው በጣም፣ ልጆች ትምህርት ቤት ዝግ ነው ምናምን፣ በጣም ተጨናንቀን ነው አይደለ? ግን አንቺን ለመርዳት ስንል እናያለን፣ የማንኛውም ሰው እናያለን። ነገር ግን እኛን subscribe እስክናርጋችሁ የማንን ልሸርት ብለሽ አስበሽ ታውቂያለሽ? የሁለት ሰው ብቻ ትሸርቻለሽ ማለት ነው። ምክንያቱም እነሱ ሀሳብ ስለሚሰጡሽ ለ share ም ስለሚፈልጉ አንቺን የተለያየ ነገር እየመከሩሽ አጉል ነገር ውስጥ ትገቢያለሽ ማለት ነው አይደል እንዴ? ደግሞ ሁለተኛ ነገር ሰውን እንትን ለማለት አትሞክሪ። ማናጀሬ copyright ልልክ ነው አለኝ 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 አትበይ። ራስሽ አስበሽ ነው እንጂ ግዴታ እሱ እኔ ግዴታ ልላክ አላለሽ ብሎሻል ቢልሽ ራሱ እኔ ልበይ እንጂ ማናጀሬ ማለት አልነበረብሽም። የእሱን ስም ለማጥፋት ወይም የእሱን ስም ለመጠቀም አትሞክሪ። ምክንያቱም ያኔ ቴምር ናት ብለን ስላሰብንሽ አሁን ደግሞ ወደ እሱ መተሽ እሱ ነው ምናምን እንድንልሽ ስለፈለግሽ ነው አይደል እንዴ? ከአሁን በፊትም የብዙ ልጆችን copyright ልከሻል። ስለዚህ ደግሞ ይሄን ያክል ወጥተሽ YouTube ላይ ማስጠንቀቂያ ልትሰጪ አይገባሽም። ይሄ ድፍረት ነው። አትይም የትንቢ ስንት ነገር እየተባለች፣ ስንት የውሸት ሁሉ እየተፈጠረች፣ ያላደረገችውን ነገር አደረገች እየተባለች እውነት የትንቢን እንደወዳት አድርገሽኛል። በጣም ማለት ነው። ብዙ ነገር እየተባለች ምንም መልስ አትሰጥም። ምንም ነገር አትልም። ያላረገችው እንደዚህ አረገች፣ ያልበላችሁ እንደዚህ ብር በላች፣ ብዙ ነገር እየተባሉ YouTuber ኦች ይባላሉ።
ግን ይሄን ያክል አይባልም። አንቺ ጭራሽ ቪዲዮ ቆርጠው ስለጫኑብሽ ብቻ ይሄን ያክል እሪ ያልሽ ማለት ነውና ረጋ ብትይ ብታስቢ ጥሩ ነው ብዬ አስባለሁ። ዩቱብ በዚህ መንገድ አይደለም እስከ መጨረሻሽ ድረስ ለመጓዝ የምትፈልጊ ነገር ከሆነ ጥሩ comment መቀበል አለብሽ። ጥሩ comment መቀበል አለብሽ። አንቺ የምትፈልጊውና የምትወጂውን ብቻ አይደለም ማግኘት ይገባኛል ብለሽ የምታስቢ። ስለዚህ የሚቃወምሽን ሰው ደግሞ በተረዳበት መንገድ ማሰብ አለብሽ። እኔ ይሄን ነው የምለው እና በጣም የተናደድኩብሽ ነገር ደግሞ እንደው ታውቂያለሽ ያለፈ ነገር ስላነሳሽ ማለት ከ2 ወር በፊት የነበረ ቪዲዮ ስላነሳሽ ያንን ቪዲዮ አጥፉልኝ ይባላል እንዴ? አይባልም። በጣም ነውር ነው። እኔ ስጀምር ለእኔ ይሄን ያክል ምንም ምንም መስለሽ አትታየኝም። አስፋልት ላይ ወጥተሽ ፓንቲ prank ስላደረግሽ እንደዛ ስላደረግሽ ምናምን አይደለም፣ ግን ምስኪን ስለሆንሽ በማንነትሽ ስለመጣሽ ነው እንድንወድሽ ያደረግሽ። ገባሽ አይደለ? እንጂ ይህን ያክል ለሰው ትምህርት የሆነ ስራ ሰርተሻል፣ ይህን ያክል የሚያሳድግ ነገር ሰርተሻል ብለን አይደለም። አብዛኛው እኔ በራሴ ከአንቺ የበለጡ ብዙ ብዙ የሚያስተምሩ ልጆች ስላሉ፣ በጣም ብዙ ለሰው ጠቃሚ ነገሮችን የሚያስተላልፉ ነገሮች ስላሉ ይህን ያክል እንኳን subscribe የላቸው። እስኪ ዛሬ 2 ዓመት ስታወሪ የነበረውና አሁን እንዴት ብለሽ እንደምታወሪ ያለውን ራስሽ እስኪ አዳምጪ። ጭራሽ copyright ልልክባችኋለሁ ብለሽ ታስፈራሪያለሽ። እውነት በጣም ይደብራል። አይባልም። አፍ አውጥተሽ ቪዲዮ ቀርጸሽ እንደዚህ ማለትሽ በጣም ነው የሚያስጠላው። እኔ በራሴ ማለት አይባልም፣ በጣም ነውር ነው። ገባሽ አይደለ? ያላረግሽውን ነገር አደረገሽ ብትባይ ምን ልትሆኝ ነበረ? እስኪ ያንን መልሽልኝ። እሙ እንደዚህ ያደረገች ከሌን ገደለ፣ ከሌ መርዝ ሰጠቻት፣ ከሌ እንደዚህ ያደረገች፣ ከሌ ከባሏ ጋር ተኛች፣ እንደዚህ ከሌላ ጋር ተይዛ ተገኘች ምናምን እየተባሉ እኮ ብዙ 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 ስማቸው የሚጠፋ አሉ። የውሸት ማለት ነው። ግዴታ ለመሸቀል ብቻ ስለሚሉ እንደዛ ተብለሻል። አንቺ አልተባልሽም። ማንም ስለ አንቺ አልሰራብሽም። እሙ ማር እሙ ፍቅር ምናምን ነገር ነው የምንልሽ አይደል እንዴ? ምን ነው ደግሞ አናትሽ ላይ ወጣብሽ፣ ትክትክ አለብሽ እ ምን ነው እሙ ፍቅር ያዝሽ እንዴ? እንደው ጸባይሽ ንጭ ንጭ አልሽ ማለት ነው። ንጭ ንጭ አልሽ። ይሁን ያመጣሽው ጸባይማ አለ። ምን አስበሽ ነው? እስኪ ራስሽን አዳምጪ ረጋ ብለሽ ማለት ነው። እስኪ ንገሪ ማለት ነው። ከመቼ ወዲህ ነው እንደዚህ መሆን የጀመርሽው? የኢትዮጵያ ሰው ለእይታ ነው እንጂ እኛ አረብ ሀገር ውጭ ሀገር ያለ ሰው ነው ብቻ አንቺ እንድትከፈይ ያደረገሽ። ስለዚህ በህዝቡም ታገኛለሽ፣ የህዝቡን ጥሩ መጥፎነትም ጥሩነትም መቀበል አለብሽ። ለወደፊትም ከዚህ የበለጠ ነገር ስለሚገጥሙ ሊገጥሙ ስለሚችሉ ልትሰደቢ ትችያለሽ፣ ብዙ ብዙ ነገር ሊደርስብሽ ስለሚችል እና ስለዚህ አምነሽ መቀበል ነው እንጂ ጥሩ ነገር የምሰራውን ብቻ ውደዱልኝ ማለት አለብሽ ብዬ አላስብም። እንደኔ ምን ይመስልሽ? እኛ እንግዲህ ያለ እንቅልፍ እንግዲህ አንድ አመት ሙሉ እኔ እንግዲህ የአንድ አመት ሙሉ ያለ እንቅልፍ ነው አይደለ? Subscribe ልመና ምናልባት ስለ ዩቱብ አሰራር ሳይገባሽ ቀርቶ ሊሆን ይችላል። ምክንያቱም ያለምንም ድካም subscribe ስላገኘሽ ምንም ሳትንገላቺ ብዙ ብዙ ነገር አለ። ሰዓት ለመሙላት ስንት ሰዓት ሙሉ ተገትረው በጣም ብዙ ጊዜ ደክመው ከማዳም ጋር ተፋጠው ብዙ ብዙ ነገር ሆነው እንደዚህ ብለው ሰርተው ቀንጨብ አድርገው አንድ ቪዲዮ ቢጭኑብሽ ምን ችግር አለ? Copyright የምትልኪባቸው ዛሬ ብቻ አይደለም፣ ብዙ ጊዜ copyright ስለላክሽባቸው ነው። አሁን ደግሞ ጭራሽ በአደባባይ ወጥተሽ ተናገርሽ እና በጣም ይደብራል። ሁለተኛ ነገር ያለፈ ነገር ስለሆነ ነው ያናደድሽ። ገባሽ አይደለም? ያለፈ ነገር ስለሆነ አናደሽኛል። ስለዚህ ረጋ ብትይ ጥሩ ነው ብዬ አስባለሁ። ሙሳ ከንበይ ምንድን ነው እንደዚህ የሚያማልልሽ? ማልለሻል በጣም ከብዙ ሰው ጋር ስትይ ምን ነው እንደዚህ ፍልት ብሎብሻ ማለት ነው። ኧረ ተይ ሙታ አታስለፍልፊ። እስኪ እናንተ ይኸው ምሽት ላይ ነው፣ እኔ ሙቀት ሊደፋኝ ነው። እንግዲህ ለእናንተም እስኪ በዚሁ ተናፈሱ። እንግዲህ የማዳም ሙቀት ራሱ ሊገላችሁ ነው። ይኸው እንግዲህ እናንተም ተናፈሱ እያልኩ ነው የምቀርጽ ያለው። Subscribe አድርጉ፣ ሰምታችኋል ማለት ነው ውዶች። እስኪ እንደው ተናግሪ፣ ሰውን ታናግሪያለሽ እንዴ? ሳልፈልግ እኮ አስለፈለፍሽኝ። ምን ይመስላችኋል? እውነት ለመናገር ውድ ጓደኞቼ ራስ በራሳችን ብንዋደድ ብንፋቀር ብዬ አስባለሁ። እኔ ብቻ ልደግ ብቻ ልብላ ብለን ማሰብ የለብንም ውድ ቤተሰቦች። ስለዚህ አንድ ሰው የተወሰነች ነገር ቆርጦ ቢልክ ቢጭንብሽ ይህን ያክል የሚያስብል ነገር አይደለም ብዬ አስባለሁ። ውድ ጓደኞቼ እየተሰማኝና የተናገርኩኝ ዛሬ ማለት ነው። እስቲ እንግዲህ በዚሁ ምሽት ሆኖ ሙቀት ስለሆነ በረንዳ ላይ ወጥቼ ነው ማለት ነው። ቤተሰብ ሆናችሁ ስለምታበረታቱኝ ከጎኔ ስለሆናችሁ ስጠፋ ለምን ጠፋሽ ለምትሉኝ ሁሉ ከልብ አመሰግናለሁ ውድ ጓደኞቼ ማለት ነው። እና ይሄን የተሰማኝ ነው እንግዲህ ካስቀየምኳችሁ ይቅርታ። ለምን መሰላችሁ እንደዛ ነው የቻልኩት? እኛ ምንም ነገር ሳናገኝ ምንም ነገር ሳንጠቀም ማለት ነው። አስቡ አንድ አመት ሙሉ ምንም ነገር ሳይከፈለን እየሰራን ነው። እሷ ግን በ2 ወር ነው አይደለ ክፍያ ያገኘችው።
ስለዚህ እየተጠቀመች ነው እና ይህን ያክል ፈጣሪሽን ማመስገን ነበረብሽ እንጂ ኡኡ ብለሽ እንደዚህ ማማረር አልነበረብሽም ብዬ አስባለሁ። አንዳንድ ጊዜ እኛ ሰዎች ለእግዚአብሔር ሁሉ ማንመቻለን። ማርያምን ነው የምላችሁ። ገባችሁ አይደለ? ከኛ የባሰውን ብናይ እኛ የጎደለን ነገር የለም። ግን ከኛ የበለጠውን፣ ከኛ ያለፈለትን፣ ከኛ የተሻለ ነገር ስናይ እኛ ህይወታችንን እናማርራለን ማለት ነው። ስለዚህ ይህን ማሰብ አለብሽ እሙ። በአጭር ጊዜ ውስጥ እንደዚህ ተለውጠሽ ተከፋይ ሆነሽ ፈጣሪሽ ማመስገን አለብሽ፣ እኛንም ማመስገን አለብሽ እንጂ ትንሽ ነገር አንቺን ስለተሰደብሽና ስለተነካሽ ብቻ ይህን ያክል እሪ የሚያስብል ነገር አልነበረም። ውድ ጓደኞቼ ይህን ይመስላል ይዤላችሁ የመጣው ዛሬ። እንግዲህ እኔንም ደግሞ ስደቡኝ እንግዲህ ቻው። ለማንኛውም እወዳችኋለሁ።